ለኢፌዴሪ የሀገር መከላከያ ሰራዊት አባላት ደረጃውን የጠበቀ የሕክምና አገልግሎትን በተሟላ መልኩ በሀገር ውስጥ ለማቅረብ አልሞ የተመሰረተው የቢሾፍቱ የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሽብርተኛው የህወሓት ቡድን በሀገር ላይ የተቃጣውን ወረራ ለመመከት በግንባር የሚዋደቁ የመከላከያ ሰራዊት አባላት የአካል ጉዳት ሲደርስባቸው ተገቢውንና ደረጃውን የጠበቀ የሕክምና አገልግሎትን እንዲያገኙ እያደረገ ይገኛል። ሆስፒታሉንና ታካሚ የሰራዊት አባላትን የጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስተዳደሩ ለሆስፒታሉ ያበረከተውን ከ15 ሚሊዮን ብር በላይ የሚገመት ልዩ ልዩ ቁሳቁስ አስረክበዋል።
እነሱን ቶሎ ማዳን ማከም የሚያስችሉ ግብአቶችን ማቅረብ ትልቅ ነገር አይደለም። የኃላፊነት ግዴታችንም ነው። የቸርነትም አይደለም። የህዝብ ንብረት ነው የምናስተዳድረው። ለሀገር ሉዓላዊነት ዋጋ እየከፈሉ ላሉት ወገኖቻችን፣ ጀግኖቻችን የሀገሪቷን ሀብት ማዋልም ተገቢነት አለው። ይህንን ያደረግነው ዛሬ ወደ 15 ሚሊዮን የሚሆን የተለያዩ ቁሳቁሶችን፣ የሕክምና እቃዎችን፣ ወደ 400 የሚሆኑ የሕክምና ተኝቶ ማከሚያ አልጋዎችንና ሌሎችም አልባሳቶችን፣ የሕክምና ቁሳቁሶችን አምጥተናል። ይሄ እጅግ በጣም ጥቂት ነገር ነው። እንደዚህ አይነት ሆስፒታል ደረጃውን የጠበቀ ዓለም አቀፍ ደረጃ ያለው በዚህ በችግር ወቅት ተገንብቶ እዚህ አጠገባችን ማግኘታችን ነው ትልቁ ነገር። ግብአቶችን እኛ ማሟላት አለብን፣ ማሟላትም እንችላለን።
የከተማው አስተዳደር የሕክምና ባለሙያዎችን በማቅረብና የሕክምና ቁሳቁሶቹን ድጋፍ በማድረግ ሆስፒታሉ አሁን ከሚሰጠው የበለጠ ቀልጣፋ የሕክምና አገልግሎት ለሰራዊቱ እንዲሰጥ አስፈላጊውን ድጋፍ ያደርጋልም ነው ያሉት ከንቲባ አዳነች አቤቤ።
የሕክምና ባለሙያዎቻችን እንደ አዲስ አበባ አስተዳደር አይደለም እዚህ ቢሾፍቱ ግንባር ድረስ ዘምተዋል። ሁለት ዙር በጣም ለወገኖቻቸው ተቆርቋሪ የሆኑ፣ ይህንን በማድረጋቸው ደስተኛ የሆኑ የሕክምና ባለሙያዎች አሉን። የምንችለውን ሁሉ አስተዋጽኦ እንደምናደርግ በዚህ አጋጣሚ ልገልጽላችሁ እወዳለሁኝ። ሁለተኛ የሕክምና ቁሳቁስ ነው። እሱንም ቢሆን ቅድሚያ ሰጥተን ለዚህ ሆስፒታል ለጀግኖቻችን ማከሚያ የሚሆን ማቅረብ የምንችለውን ሁሉ እንደምናቀርብም በተጨማሪነት ልገልጽላችሁ ነው የምወደው።
የሰራዊቱ አባላት በአካላቸው ላይ ጉዳት ቢደርስም ያላቸው የልብ ቆራጥነት ተመልሰው በግንባር አሸባሪውን ቡድን ለመፋለም ፍላጎት እንዲያድርባቸው አድርጓል ያሉት ከንቲባዋ ጀግኖች የሰራዊቱ አባላትን ሁሉም ሊደግፍ ይገባልም ይላሉ።
ከሁሉ በላይ እነኚህ ወጣቶች አካላቸው ቆስሎ ፊታቸው ላይ የሚታየው ጀግንነት ተኝተን እንዳናድር የሚያደርግ ነው። እንዴት ነው ቀጥሎስ እየዳናችሁ ነው? ምንድን ነው የምታስቡት ስላቸው ተመልሰን መሄድ ነው ያሉኝ። ይሄ እጅግ የሚገርም ነው፣ እጅግ የሚደንቅ ነው። ይሄንን ወኔ፣ ይሄንን ለሀገር፣ ለሕዝብ፣ ለሰላም የቆረጠ ማንነት እያየን ጥቃቅን ነገሮች ቶሎ ብላችሁ ስራችሁን ለመስራት እንቅፋት እንዳይሆንባችሁ ማድረግ ይኖርብናል። እኛ ብቻ አይደለንም፣ ሌሎችም ይህንን ሆስፒታል መጥተው ጎብኝተው በሙሉ አቅሙ ማከም እንዲችል ሊረዷችሁ ይገባል። ጀግኖቻችን ናችሁ፣ እንኮራባችኋለን።
የቢሾፍቱ መከላከያ ኮምፕሬሄንሲቭ ሆስፒታል አዛዥ ብርጋዴር ጀነራል ተገኝ ለታ የህዝቡ ድጋፍ የሰራዊቱ የጀግንነት ምንጭ መሆኑን ተናግረው የከተማ አስተዳደሩ ጉዳት ከደረሰባቸው የሰራዊት አባላት ጎን መሆኑ የሚያስደስት ነው ይላሉ።
ህዝባችን እንደዚህ መጥቶ ከጎኑ ነን፣ አብረን ነን፣ የከፈልከው መስዋዕትነት ለአገር ነውና ሁልጊዜ የታወስክ ትኖራለህ ብሎ የሞራል ድጋፍ ማድረግ በጣም ያስደስታል። ከዛ በላይ የሚያስደስት ነገር አለ ተብሎ አይታሰብም። ይሄን መስዋዕትነት የከፈለው ኃይል ጀግና ጎን ቁመ ከእናንተ ጎን ነን፣ በርቱ፣ የከፈላችሁ መስዋዕትነት ለአገራችሁ ነው፣ ለኢትዮጵያ ነው ብሎ ማለት ምንኛ እንደሚያስደስት መገመት ከግምት በላይ ነው ብዬ እላለሁ። በጣም ደስ ብሎኛል።
ሌሎች አካላትም የአዲስ አበባ ከተማ አስተዳደርን አርአያነት ተከትለው ለሰራዊት አባላቱ በፍጥነት አገግመው ወደ ተልዕኳቸው መመለስ አስተዋጽኦአቸውን ሊያበረክቱ ይገባል ብለዋል አዛዡ።
እነዚህን ታካሚዎች ባሉበት አካባቢ ከመጠየቅ ጀምሮ፣ ሞራል ከመስጠት ጀምሮ ለቀጣይ ግዳጃቸውን እንዲያዘጋጁ የሚያዘጋጅ አስተሳሰብ አቅም እንዲኖረው ለማድረግ ከጎኑ መቆም አለበት የሚል ለቀጣይ ሌሎች ከተማ አስተዳደሮች የዚህን ምሳሌ የአዲስ አበባ ከተማ አስተዳደር ያደረገው ምሳሌ በመሆን እሱን ምሳሌ አርአያ ተከትሎ አስፈላጊ ሁሉ ማድረግ አለበት የሚል መልእክት ነው ያለኝ።
በቢሾፍቱ የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በርካታ የሕክምና ባለሙያዎች የበጎ ፈቃድ የሕክምና አገልግሎት እየሰጡ እንደሚገኙም ተገልጿል።